ሰላም ሰላም ቤተሰቦች፣ የቻናሌ ተከታታዮች፣ እንዴት ከረማችሁልኝ? እንዴት ሰነበታችሁልኝ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት ወይም አብረን የምንሰራው፣ ያው አብረን የምንማረው ክብስ ቸባብ ይሉታል በአረብኛ ማለት ነው። በአረብኛ እንጂ በአማርኛ አላውቀውም። ክብስ ቸባብ እንዴት እንደሚሰራ አብረን እናያለን ማለት ነው። በመጀመሪያ እኔ እዚህ ጋር አሁን ዱቄት አዘጋጅቻለሁ፣ ነፍቼዋለሁ ዱቄቱን። ያው ሁልጊዜም ስንጠቀም ዱቄት መንፋት አለብን፣ ምክንያቱም አንዳንድ ነገር ስለማይጠፋበት ማለት ነው። እዚህ ጋር ደግሞ ዘይት አዘጋጅቻለሁ፣ ስኳር አለኝ፣ እርድ አለኝ፣ እርሾ አለኝ፣ ጨው አለኝ። አሁን ወደ አሰራሩ አብረን እንሄዳለን ማለት ነው። እዚህ ጋር ያዘጋጀሁትን ስኳር እጨምረዋለሁ፣ ያዘጋጀሁትንም ዘይት እጨምራለሁ። እዚህ ጋር ያዘጋጀኋቸውንም ጨው፣ እርሾና እርዱን እጨምራለሁ ማለት ነው። እና በዚህኛው ደግሞ አቀላቅላለሁ ማለት ነው። አብራችሁን ቆዩ፣ ተከታተሉኝ ማለት ነው። የቻናሌ ቤተሰቦች እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁሉም ጋር ይኖራል፣ ግን የሁሉም ቤት አሰራር የተለያየ ስለሆነ እኔ ቤት የምሰራውን ላካፍላችሁ ብዬ ነው። አብራችሁን ቆዩ ማለት ነው። እና ለቻናሌ አዲስ የሆናችሁ፣ ለቤቴ አዲስ የሆናችሁ subscribe በማድረግ፣ like፣ share በማድረግ አበረታቱን እያልኩኝ በትህትና ጠይቃለሁ። ቤተሰቦቼና ጓደኞቼ ደግሞ አብራችሁኝ share፣ like፣ comment፣ subscribe ለምታደርጉኝ ሁሉ እጅግ አድርጌ አመሰግናለሁ። አሁን እንደዚህ እያደረግን እናቀላቅለዋለን ማለት ነው። እርድ የምናደርግበት ያው color እንዲኖረው ነው። ያው አረብ ቤት ሁሉም ጋር ይኖራል ብዬ ተስፋ አደርጋለሁ። ግን ያው የአሰራሩ ነገር ሊለይ ይችላል እንጂ ይሄ የማይሰራበት የለም ብዬ አላስብም ማለት ነው። ያው እንግዲህ ሚዲያው የተፈጠረው ልንማማርበት እስከሆነ ድረስ ሁሉም ሰው የሚችለውን በቤቱ የሚሰራውን እያዘጋጀን እናቀርባለን ማለት ነው። እና ትወዱታላችሁ ብዬ ተስፋ አደርጋለሁ። ውሃም በጠብጥበት ያው ትንሽ ለብ ያለ ቢሆን ይመረጣል። አሁን ጊዜው ቀዝቃዛ ስለሆነ ቶሎ እንትን እንዲልልን ማለት ነው። ትንሽ ሊጡ መላላት አለበት ወይም መቅጠን አለበት ማለት ነው። አሁን እንደዚህ ወፍሯል ትንሽ። ያው እናንተ እንደ ቤተሰባችሁ ብዛት ታደርጋላችሁ ማለት ነው። አንዳንዱ ጋር baking powder ይጨመርበታል፣ ግን baking powder አስፈላጊ አይደለም። ያው baking powder የሚያስፈልገው አብዛኛው ጊዜ ወደ ላይ ኩፍ እንዲልልንና ውስጡ እንትን እንዳይልብን ነው። እና baking powder የሚደረግበትን ቦታ አለ፣ ግን እኔ baking powder አላደርግም፣ እርሾ ነው የማደርገው። እንደዚህ ስታዘጋጁት መጓጎል የለበትም። ምክንያቱም ከጓጎለ ያው ጥሩ አይመጣም ማለት ነው። ግዴታ ጓጓላው መፍረስ አለበት፣ እኩል መሆን አለበት ማለት ነው። ያው አሁን እንደምታዩት ይሄ ምንም አይነት ጓጓላ የለውም። ቅጥነቱም ይበቃዋል።
አቀላቅለነዋል ማለት ነው። ከእርጎም ጋር፣ ከዘይቱም፣ ከጨውም፣ ከእርሾም ጋር፣ ከሁሉም ከዱቄቱም አንድ ላይ አድርገን አቀላቅለነዋል። አሁን ለ30 ደቂቃ ከድኜ አስቀምጠዋለሁ ማለት ነው። ከ30 ደቂቃ በኋላ ተመልሼ እመጣለሁ። አብራችሁን እንድትቆዩ በትህትና ጠይቃለሁ ማለት ነው። እና ውዶቼ ያው ከ30 ደቂቃ በኋላ መጥቻለሁ። ኩፍ ብሏል ወይም ቦክቶልኛል ወይም ደርሶልኛል ማለት ነው። ያው ያያችሁት ነው፣ ታያችሁት። እንዲያርገን ያዘጋጀነውን አሁን እዚህ ጋር መጥበሻ አዘጋጅቻለሁ። እዚህ ጋር ትንሽ ዘይት ቀብቻለሁ መጥበሻውን እንዲያወጣልኝ ማለት ነው። ያው ተከታተሉ፣ አብረን እንጋግር ማለት ነው። خبز شباب ይሉታል አረቦች። ያው እንደኛ እንደ እንጀራ ነው፣ ግን አይን ምናምን ያወጣል እና እነሱ ግን خبز شباب ነው የሚሉት። እና እንደዚህ ሲቦካ አያችሁታ። የኢትዮጵያ እንጀራ በሉት አቀጣጠኑ ምናምን እንደዛ ነው። እንጀራ ስትጋግሩ ማለት ነው እንደዛ ነው የምታቀጥኑት። እና አሁን መጥበሻዬ ስለጋለ ወደ መጥበሻው ለማድረግ እንሄድ። በስመ አብ ወልድ። መጥበሻዬ አልጋለም፣ ቸኩ እያረኩበት ግን ያው ይወጣል ብዬ ተስፋ አደርጋለሁ ማለት ነው። ያው አይን እያወጣ ነው። እና ቤተሰቦቼ ያው ጨርሼ ጋግሬ አሳያለሁ ማለት ነው። ተከታተሉኝ። ሻለው ቤተሰቦቼ ይኸው በዚህ መልኩ ጋግሬ ጨርሼዋለሁ። ያው ይሄንን ይመስላል። ሁላችሁም በየቤታችሁ እየሰራችሁ እንድትሞክሩ ጋብዛለሁ። ምክንያቱም ምንም የሚከብድ ነገር የለውም፣ ቀላል ነው። ዱቄት ካለን ያው ያረኩበትን ነግሬያችኋለሁ። ድጋሚ መናገርም ካለብኝ እናገራለሁ ማለት ነው። ያው ዱቄት እናዘጋጃለን በምንፈልገው ያክል ስኳር እናደርጋለን አንድ ሲኒ። ያው ዱቄቱ በኩባያ ለክተን ነው። ኩባያ ስላችሁ ያው የዱቄት መለኪያ አረብ ቤት ያለውን ኬክ ሲሰራ ዳቦም የተለያየ ነገርም ስንሰራ የምንለካበት ኩባያ አለ። በሱ ማለት ነው። በመጀመሪያው በትላልቁ ማለት ነው። በሱ ሁለት ኩባያ ብናደርግ አንድ ሲኒ ዘይት፣ አንድ ሲኒ ስኳር አድርገን ትንሽ ጨው አድርገን ካሜራ አድርገን ያው በውሃ መበጥበጥ ነው። ኩፍ እስከሚል ድረስ እንጠብቀዋለን ማለት ነው። እና በዚህ መልኩ ጨርሼዋለሁ። ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሆኖ subscribe በማድረግ like እና share በማድረግ ቤተሰብ መሆኑን አይርሱ እያልኩኝ የዛሬ ፕሮግራሜን እዚህ ላይ ላበቃ ነው። ያው እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው የሚበላው በምንድነው ስሙ በማርና በቸኮሌት ነው እየተቀባ። በ comment እንደምታስቀምጡልኝ ተስፋ አደርጋለሁ። የዛሬ ቪዲዮን በዚያ በቃ። በሌላ ቪዲዮ እስክንገናኝ ቸር ሁኑልኝ። ባላችሁበት ፈጣሪ አምላክ ይጠብቃችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ያምጣልን።
ሁላችንም ባለንበት ሰላም ሁኑልኝ። ባላችሁበት ሁላችሁም ሰላም ሁኑልኝ። ሰላማችሁን ነው የምመኘው ሁል ጊዜም። ያው ሁል ጊዜም ከጎኔ እንደሆናችሁ አውቃለሁ። እግዚአብሔር ያክብርልኝ፣ ክብሩን ይስጥልኝ። የዛሬ ቪዲዮን በዚህ አበቃሁኝ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱልኝ እያልኩኝ በዚህ አጠናቅቃለሁ ማለት ነው።